ዛሬ እንግዲህ ሂክማ ጋር ደውዬ ፍቅርና ፉፉ ያሉበት ሁኔታ ምንድን ነው ነገሩ? እውነቱ ተናግሮ በመሸበት ማደር የሚባል ነገር አለ። ህዝቡን አስጨነቃችሁት። ሂክማ ይሄ ነገር ምንድን ነው ብዬላችሁ እኔ እህታችሁ ደውዬ ሳፋጥጣት እውነት ለመናገር አንድ አስደሳች ነገር ነግራኛለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ? የሰላማችሁ አላህ በዚህ ታርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። ዛሬም እንደተለመደው አዲስና ትኩስ መረጃ ይዤላችሁ ከች ብያለሁ። ለቤት አዲስ ሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በምጭን ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like ስለምታደርጉ እጅግ አድርጌ አመሰግናለሁ። እንዲሁም ደግሞ ለቤት አዳዲስ የሆናችሁ አይከፈልበትም፣ like subscribe አድርጉና አዳዲስ ቪዲዮ በምጭን ሰዓት ይደርሳችኋል ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት እውነት ለመናገር ትላንት ፉፉና ፍቅር በለቀቁት ቪዲዮ በጣም ብዙዎቻችሁ ተጨንቃችኋል ማለት ነው። እንዲሁም ደግሞ ማታ እኔ አንድ ቪዲዮ ሰርቼ ነበረ ማለት ነው። እስኪ ደግሞ ያሉበት ነገር እውነታ ውሸት ነው ወይስ ይሄ ነገር prank ነው እንዴት ነው የሚለው ነገ ደውዬ አጣርቼ እነግራችኋለሁ ብዬ ነበረ። እንግዲህ ዛሬው ባልኩት መሰረት አዲስ መረጃ ይዤላችሁ መጥቻለሁ ማለት ነው። እንዲሁም ደግሞ በጣም የፉፉና የፍቅር አድናቂ፣ የፉፉና የፍቅር ወዳጅ የሆኑ በጣም ብዙ ቤተሰቦቻቸው በውስጥ የሚጠይቁኝ እንዲሁም message የሚጽፉልኝ አሉና ዛሬ ራሱ እባክሽ እህቴ ደወልሽ ወይ ከምን ደረሱ ፍቅርና ፉፉ? ወይኔ የፍቅርና የፉፉ የፈንዲሻ family ዎች እኮ ትለያላችሁ የምለው ምክንያት ነው ማለት ነው። እውነቴ ነው የምላችሁ ትላንት በተለቀቀው ቪዲዮ በቃ እኔና ፉፉ ተለያይተናል ብላ እንግዲህ ፍቅር በሰራችሁ በተለቀቀው ቪዲዮ በጣም ብዙ ሰዎች ብዙ ብዙ እንግዲህ የማዳን ቅመሞች ልበላችሁ በጣም አዝነዋል። በጣም ልባቸው ተሰብረዋል ማለት ነው። እውነቴ ነው የምላችሁ አንድ እህታችን እንደውም በጣም እያለቀሰች በቃ እኔ ራሱ ከፋኝ እሷ ስታለቅስ በጣም ነው ያሳዘነችኝ። እውነቴ በነገራችን ላይ የትላንት ቪዲዮ በጣም ከባድ ቪዲዮ ነበረ እና ሁላችንም ከፍቶናል። እኔ ራሱ እያወቅኩ ብያችኋለሁ፣ እያወቅኩ እያየው አልቅሻለሁ ሲለያዩ ማለት ነው። በጣም አሳዝነውኝ። ስለዚህ ያው ይሄ ነገር እንዴት ነው ብያችሁ እኔ ራሱ እንቅልፍ አላስተኛ አለኝ እኮ፣ አላስተኛ ሲለኝ እንግዲህ ዛሬ ፉፉ ጋር ስደውል ስልክ አላነሳልኝም ነበር፣ ግን ሂክማ ጋር አፋጥጬ እውነታው ይዤላችሁ መጥቻለሁ። እስከ መጨረሻ አዳምጡና እናንተ የምመሰላችሁ ሀሳብ አስተያየታችሁ አስቀምጡ ማለት ነው። ምክንያቱም በጣም ብዙ የምትጨነቁ በጣም ብዙ የምታዝኑ አላችሁና እውነቴ ነው የምላችሁ የኔ ውዶች አትዘኑ። የምሬ ነው የምላችሁ አትዘኑ፣ አትዘኑ። ዛሬ በጣም አስደሳች ዜና ነው ይዤላችሁ የመጣሁት ማለት ነው። በነገራችን ላይ የሚወዳቸው እንዳለ ሁላ የሚጠላቸውም ሰው አለ። እዚህ ጋር አሁን ራሱ comment ኡ ማየት ትችላላችሁ ማለት ነው። እንግዲህ ከባድ ነው እውነት ለመናገር ያው ፉፉንም ይሰድባል፣ ፍቅር ሰድባት ሰው አለ ማለት ነው። አሁን እዚህ ጋር ራሱ ፍቅር ፉፉ ቢወድሽ ኖሮ ከነ ልጅሽንም ይቀበልሽ ነበረ፣ ባክሽ ይቅርብህ። እንዲሁም ደግሞ ለፉፉ አላህ የተሻለውን ይስጥህ፣ ባክህ ትቅርብህ አይባልም። እውነት ለመናገር የእውነት እንደዚህ አይነት comment የምጽፉ ሰዎች ማለት ነው እውነቴ ነው የምላችሁ። እስኪ እናንተ ሰይጣን ናችሁ። ሰው ሲለያይ፣ ሰው ሲያዝን፣ ሰው ሲከፋ ደስ የሚለው ትላንት ፍቅርም ተናግራለች። ሰይጣን ብቻ ነውና የሰው ልጅ ሆናችሁ የሰው ደስታ ያስደስታችሁ ሊያስደስታችሁ ይገባል እንጂ በዚህ ልክ ክፋት ማሰቡ በጣም ነው የሚያስጠላው። የምሬ ነው የምላችሁ። እንደዚህ አይነት comment አትጻፉና የእውነት እንደዚህ እነሱ ደግሞ ያው እየሰሩ ነው፣ ስራ እየሰሩ ነው። እና ደግሞ አንዳንድ ደግሞ ይህን ባልኩበት ደስ የሚል comment የጻፉልኛሉ። እና አው መቼም መቼም ፍቅርና ፉፉ አይለያዩም። ነገር ግን ስራ እየሰሩ ነው። ተዋቸው፣ ስራቸው ይስሩ፣ እናንተ ደግሞ ምስኪኖች እንዳታዝኑ የሚሉ comment አይቻለሁ የተጻፈልኝ። እውነት ነው። አሁን ይሄ የገባው ሰውና ነውና ያልገባው ሰው እንዲሁም ደግሞ እያወቃችሁ በቃ እንደ ዲራማ ስለሚሰራ ነገሩ በጣም ያሳዝናል። እና በነገራችን ላይ እኔ አሁንም ቢሆን ምላችሁ ነገር ቢኖር መጥፎ comment የምትጽፉ ሰዎች፣ እንዲህ ዝም ብላችሁ ያልበላችሁ የምታኩ ሰዎች comment አትጻፉ እዛ ጋ ማለት ነው። የሚያስጠላ የሚያስጠላ comment የሚጽፉ ሰዎች አሉ። እንዲሁም ደግሞ ምክር ፍቅር ለምን ልጁ እስካሁን ልጅ ካለሽ ለምን ደበቅሽ ሚሉና ፍቅርንን የሚቆጡ አሉ። እንዲሁም ደግሞ መናገርሽ ጥሩ ነው የኔ እናት፣ ኋላ ደግሞ ችግር ያመጣብሽ ነበር የሚሉም አሉ። ትምህርት አለው። በነገራችን ላይ እውነቴ ነው የምላቸው ፉፉና ፍቅር አሁን በዚህ ሰዓት የሚሰሩት ቪዲዮ እንደ ሌሎቹ አይደለም። እውነቱን እናውራ ከተባለ ትምህርት አለው። አይታችሁ ከሆነ በጣም ትምህርት አለው። አሁን ሁለት ፍቅረኛሞች ወይ እሱ ልጅ ቢኖረው ወይ እሷ ልጅ ቢኖረው የሚለው ነገር እነዚህ ልጆች እያስተማሩ ነው ያሉት ማለት ነው። በፊት እንግዲህ ፉፉ ነበረ አለው የተባለው፣ አሁን ደግሞ ፍቅርዬ ነው ያለኝ ያለችው እና በጣም አስተማሪ ነገር ነው የሚለቁት። እና እናንተ ደግሞ በዚህ መሀል ሆናችሁ ማለት ነው ያልሆነ የሆነ comment አትጻፉና የእውነት ሁለቱም ራሱ አይተው ማለት ነው ትዝብት ነው የምታተርፉት። እውነቴ ነው። አሁን ፉፉ የምትሰድቡ አሁን እዚህ ጋር ማየት ትችላላችሁ። Comment ኡ በጣም ብዙ ብዙ የምትሉ አላችሁ እና እውነት ለመናገር አንዷ ምን አለችኝ፣ የፉፉና የፍቅር ፎቶ የተለጠፈበት ሮጬ ሳይ ነው የዋልኩት። ምክንያቱም ምን አዲስ አለ ይሁን ታርቀው ይሁን ምን አለ እያልኩኝ እኔ ጨንቆኛል። የፉፉና የፍቅር ጉዳይ አያችሁ አይደል? እኔ እኮ አንዳንዴ ይገርመኛል የእውነት እናንተ እኮ የሚወዳችሁ የእናንተ አድናቂዎች የሆኑ ሰዎች ማለት ነው ከእናንተ በላይ አድርገው የሚጨነቁ ከእናንተ በላይ ሆነው የሚያስቡ ሰዎች አሉና እውነት ለመናገር ለተመልካች ምን አሁን እዚህ ጋር ማስተላለፍ የምፈልገው ማለት ነው እንደዚህ ለእናንተ የሚጨነቅ እናንተ የሚወድ ለእናንተ ክፉ ነገር የማይፈልግ በጣም ብዙ ብዙ ሰው አለና እንግዲህ ፍቅርዬና ፉፉም እኔ ብያችሁ ነበረ ትላንትም share አላረጋችሁም፣ share አርጉ share አርጉ ብያችኋለሁ ማለት ነው። በነገራችን ላይ እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ አንዳንድም ግራ የሚያስገባ ነገር አለና እስኪ መሰላችሁ እናንተ ማሰብ አስተያየታችሁ ታስቀምጣላችሁ ማለት ነው። Share ደግሞ አርጉ። ምክንያቱም ፍቅርና ፉፉ እውነቴ ነው የምላችሁ ህዝቡን እያሳዘናችሁ ነው። ተመልካቾችን የእናንተ አድናቂ የእናንተ ወዳጅ የሆኑት እውነቴ ነው በጣም ያዘኑና በጣም እስከ ማልቀስ የደረሱና አሉ ብያችኋለሁ። በውስጥ የደረሰኝ እና በጣም ከባድ ነው። በዚህ ልክ ይበቃችኋል። እኔም ብያለሁ። በነገራችን ላይ share share ጉና በቃ ፍቅርዬና ፉፉ ይበቃችኋል፣ ይበቃችኋል። በቃ ከዚህ በላይ ለተመልካች ክብር ይኖራችሁ። በጣም ብዙ ሰው እያዘነ ነው። ያው ነገሩ ትምህርት ቢኖረውም ነገር ግን የእናንተ አድናቂ በነገራችን ላይ በአንድ በኩል ደግሞ እነዚህ ልጆች ቢሰሩም ብያለሁ። ምክንያቱም አሁን እኛ በቃ ልባችን አዝነዋል እውነት እየመሰለን ነው ብለን በቃ አለ አይደል እነሱ የምር የተለያዩ መስሎን እኛ የምናዝን ሰዎች አለንና ነገር ግን በአንድ በኩል ደግሞ እነሱ ደግሞ ግዴታ ስራ መስራት አለባቸው። ስራ መስራት እንዳለባቸው ነው የተረዳሁት። እኔም የተነገረኝ እንደዛ ነው። እና እንግዲህ ዛሬ ደውያለሁ ያልኳችሁ ፉፉ ግን ስልክ አላነሳም፣ ስደውል አላነሳም ማለት ነው። ነገር ግን አሁንም ቢሆን ደጋግሜ እኔ ራሱ ከፉፉ አንደበት መስማት እፈልጋለሁ። እውነቴ ነው የምላችሁ ከፉፉ ማለት ነው። በቃ አንዳንዴ ይሄ ኢክማ እንግዲህ ኢክማ ታውቃለች ሁሉም ነገር ስለነሱ ህይወት የፉፉም የፍቅርም ሁኔታ ያሉበት ነገር ከመጀመሪያ ጀምራ ከእነሱ ጋር ነች እና ያሉበት ነገር ሁሉ ነገር ታውቃለች ውስጥ ምስጢር። እኔ በቃ እቺ ልጅ እየዋሸችኝ ነው ብያችኋለሁ። እኔ ትላንት እንዴ እንዳውም በቃ እኔ ራሱ ሂክማ ላይ ቂም አሳድራለሁ። ምክንያቱም እቺ ልጅ እየዋሸች ነው ነገሩ እንዴት ነው እያልኩ ነበረ ማለት ነው። ዛሬ ኧረ እባክሽ በእናትሽ እስኪ ሳትዋሺ እውነታው ተናገሪ፣ ይሄ ነገር እንዴት ነው? አንቺ ግን የምትይኝ ሌላ ነው። ሚዲያው ላይ ደግሞ እነሱ ቪዲዮ ሲሰሩ እያሉት የሚያረጉት ነገር በጣም ነው የሚያሳዝነው። በጣም ብዙ ሰው አዝነዋል። እና ሂክማ እባክሽ እውነታው ተናገሪ። እኔ ያው በነገራችን ላይ ድምጽ ማስገባት አልወድም፣ የሰው record እንደዚህ ማድረግ አልፈልግም። ያው እኔ የተነገረኝ ነውና ምሰራው። እባክሽ እውነታው ተናገሪ፣ ይሄ ነገር ጥሩ አይደለም፣ እስኪ ንገሪኝ ቢያንስ እኔ እንኳን ቪዲዮ ልስራና ብዙ ተመልካች በጣም ብዙ በእነሱ ጉዳይ የሚያዝኑ የሚጨነቁ ሰዎች አሉና እውነታው ተናገሪ ብዬ የላችሁ እኔ ዛሬ ሂክማ ፍጥጥ ሳረጋት እውነታው ነግራኛለች ማለት ነው። እውነት ለመናገር እኔ ብያችኋለሁ፣ እኔ በባለፈም ብያችኋለሁ፣ ነግራኛለች ብዙ ጊዜ ማለት ነው። እህቴ እውነታው ይሄ ነው። ከዚህ በላይ ማድረግ አልችልም። እውነታው በቀደምም ተናግሬያለሁ፣ ሁሌም ነው ምነግርሽና እናንተ ስታስቡት እስኪ አሁን የሚጨነቁ ሰዎችም እኔ ይገርመኛል አለችኝ። እናንተ ስታስቡት ፍቅር ከመቼ ልጅ ወልዳ ነው? ከመቼው ልጅ ኑሯት ነው? እና ልጅ አለኝ እነሱ ስራ እየሰሩ ነው። እና እናንተ እንዴት ነው በዚህ ቅጥፈት መቼ ወልዳ መቼ ብላችሁ ነው የምታምኑት? የዛሬ እንግዲህ ልጅ ወልጅ ያለው ያለችው የዛሬ 2 አመት ነው። የዛሬ 2 አመት ልጅ ከየት መጥቶ ነው? የዛሬ 2 አመት ከማጋ ነበረ ስትሰራው የነበረው? ከአብርሽ ጋር አብራ አይደለ ነው አልነበረም ወይ እየሰራች የነበረችው? ከመቼ አርግዛ ከመቼ ወልዳ ነው? እውነታው ይሄ ነው። ነገር ግን አንቺ እንደዚህ አይን ያወጣው ነገር አትናገሪ። ነገር ግን እነሱ ስራ እየሰሩ ነው እና እኔንም የኔ እናት ምንም ችግር የለም አትጨነቁ። ፍቅርና ፉፉ አደለም ልጅ ኖሮ የፈለገ ነገር እንኳን ቢኖር ማለችኝ። እኔ አሁን አንድ አስደሳች ዜና ያልኳችሁ ይሄ ነውና ፍቅርና ፉፉ ልጅ ሊለያቸው አይችልም። ልጅ እንኳን ቢኖራችሁ እናንተ እንኳን የእውነት ነው ብላችሁ የምታስቡ ከሆነ ልጅ እንኳን ቢኖራቸው ፍቅርና ፉፉ መቼም መቼም አይለያዩም እና ካልሆነ ይሄ ነገር እንግዲህ እንዲቆም አደርጋለሁ። እውነት ለመናገር እኔ ጋር የማይደወለውና የማይደርሰኝን text message የለም። እውነቱን እናውራ ከተባለ በዩቲዩብ ራሱ message ይደርሰኛል በጣም በውስጥ ብዙ ብዙ ማለት ነው። ስለዚህ ይሄ ነገር እንዲቆም እኔም እፈልጋለሁ። ካልሆነ እስኪ እናወራበታለን፣ ያለው ነገር እነግርሻለሁ ስትለኝ በጣም ደስ ብሎኛል ማለት ነው። እኔ አሁን አንድ አስደሳች ያልኳችሁ እናንተ ስታስቡት ፍቅርና ፉፉ እንደዚህ በቀላል የሚለያዩ ይመስላችኋል ወይ? ፍቅርና ፉፉ መቼም መቼም አይለያዩም። ስለዚህ የሚለያቸውም ነገር የለም። ልጅ እንኳን አይደለም አንድ ልጅ ሁለት ሶስት ልጅ እንኳን ፍቅር ቢኖራ አበደን ፍቅርን አይተዋትም። በጣም ነው የሚወዳት። በቀደም ራሱ አላያችሁም ወይ እናንተ አይገባችሁም ወይ ምናምን አለችን። ለምን ስላት በቀደም አንድ ልጅ ራሱ ከነ ልጅ እቀበላታለሁ ሲል እኔ ያመጣሁት ልጅ አላየሽም ፉፉ እንዴት እንደሆነ ባይወዳት ነው እንደዚህ የሚሆነው። ስለዚህ ያን ይሄን ስታይ ፉፉ አሳልፎ ፍቅርን ሚተዋት ይመስላል። ታዲያ ትላንት ለምንድን ነው እንደዚህ በጣም ተሰብሮ እያለቀሰ የነበረው ማለት ነው? እህትዬ እህት አለም ስራ እኮ ነው እየተሰራ ያለው፣ ግዴታ እንደዚህ መሆን ነው አለበት። ፍቅር አሁን እንዴት ነው አለች ወይስ እንዴት ነው ስላት፣ እንግዲህ እነግርሻለሁ ያለው ነገር አጣርቼ ማለት ነው። ነገር ግን እናንተ እውነት ነው እያላችሁ በዚህ ልክ አትሸበሩ። እኔ ራሱ በጣም ብዙ ብዙ message ይደርሰኛል፣ ግራ ገብቶኛል። ስለዚህ ካልሆነ ይሄ ነገር እንዲቆም አደርጋለሁ። ቢሆንም ግን እነሱም ደግሞ አንዳንዴ ደግሞ እኔ ራሱ ለማውራት ይከብደኛል። ምክንያቱም እነሱ ስራ ነው እየሰሩ ግዴታ ስራ መስራት አለባቸውና እኔ አሁን ለተመልካችም ለሰውም ብዬ ይሄ ነገር ይቅርባቸው ይቅርባችሁ፣ በጣም ሰው እያዘነ ነው ስለ እኔ ራሱ ይሄ ነገር በጣም ይከብደኛል ለማውራት። እኔም አልኳት ለምን አይቀርባቸውም እንደ ድሮ ለምን በሌላ ስራ በሌላ idea አይመጡም? ለምን እህቴ እንደዚህ ሰውን ያስጨንቃሉ ስላት እባክሽ ምን ማድረግ ይቻላል የስራው ባህሪ ነው ብላኛለች ማለት ነው። ስለዚህ አሁን እናንተ ከዚህ በላይ ወተት ነጭ ነው አትባሉም እና እውነታው ይሄ ነው። እኔ ብዙ ጊዜ እላችኋለሁ ፍቅር መቼም ልጅ የላትም። ፉፉና ፍቅር መቼም አይለያዩም። ነገር ግን ስራ እየሰሩ ነው። በቃ እኔ የሰማሁት ነው የምላችሁ። ግን ብዙ በጣም የማታምኑ በጣም የምትጨነቁ አላችሁ እና እንዲሁም ደግሞ ፍቅርና ፉፉ ተለያይተው እኔ ማየት አልፈልግም የምትሉ አላችሁ። የእውነት እናንተ መልካምና ቅን ልብ ያላችሁ ማለት ነው። እውነቴ ነው። እኔ ራሱ እንደዛ ነኝ ማለት ነው። ያመኛል። እውነቴ ነው የምላችሁ። ሁለቱም ሲያለቅሱ፣ ሁለቱም ሲያዝኑ፣ እኛ በቃ እንለያይ ነው ሲሉ እንዴት እንደሚከፋኝ ጠይቁኝ። እውነቴ ነው የምላችሁ። እና በነገራችን ላይ ያው እንግዲህ አሁን ያለው ነገር ይሄ ነው እና ሂክማ አፋጥጬ ዛሬ አፋጥጬ ይሄ መረጃ ይዤላችሁ መጥቻለሁ። እንግዲህ ለእናንተ ስል ነው፣ እናንተ በጣም ስለምትጨነቁ እኔ ራሱ በቃ የትላንት ቪዲዮ ሳይ ማለት ነው እኔ ራሱ እናንተ በቃ ወዠብር እኮ ሆነብኝ ይሄ ነገር እንዴት ነው እየዋሸችኝ ነው ምናምን ብዬ ነበረ። እንግዲህ ዛሬም ራሱ መልስ ነው የተሰጠኝ ማለት ነው። አንድ ደስ ያለኝ እናንተ ስታስቡት ፍቅርና ፉፉ በቀላሉ የሚለያዩ ይመስላችኋል። ሲጀመር እንለያይ የሚሉ አይለያዩም። ግድ የለሽም፣ ግድ የላችሁም እንዳታስቡ። የፈለገ እንኳን ቢኖር የፈለገ እንኳን ጥላ ቢኖር እኔ በመሀላቸው አለሁ ብላ ሂክማ እያስደስታኛለች ማለት ነው። በዚህ አጋጣሚ ብዙዎቻችሁ የፍቅር ፈንዲሻ family ዎች ምትጨነቁ አትጨነቁ ለማለት ወዳለሁ ማለት ነው። እንግዲህ በዚህ ሰዓት ደግሞ ፋሽን ነው ፋሽን ነው፣ ምንም ማድረግ አይቻልም። እውነቴ ነው የምላችሁ በዚህ ሰሞን በጣም ብዙዎቹ ብዙዎቹ ማለት ነው ፍቅርና ፉፉ ብቻ ሳይሆኑ በልጅ እየመጡ ነው፣ በልጅ ቪዲዮ እየሰሩ ነው። እና አይታችሁ ከሆነ እንግዲህ ሄለንም በሄለን ራሱ ማየት ትችላላችሁ። ትላንት እንግዲህ የሰራችው ነገር አላዘር አይታችኋል። ልጅ አለኝ፣ አሁ ልጅ አለኝ፣ ስሙንም መናገር አልፈልግም እድሜውንም ምኑንም ስትል ነበረ። በቃ እንዲህ ነው ስራ እኮ ነው የሚሰራው ማለት ነው። የእውነት ትላንት ራሱ ሄለን አይታችሁ ከሆነ serious ሆና ማለት ነው በአንዴ ነው የተቀየረችበት። አላዘር ራሱ በጣም ነው ያዘነው። አይታችሁ ከሆነ በጣም ተቀይሮ ማለት ነው። ግራ ገባው። ያው ታውቃላችሁ ወንዶች ደግሞ ልጅ ሲባሉ እንዴት እንደሚያረጋቸው እና ከባድ ነው ይሄ ነገር። እንግዲህ አላዘርና ሄለንም ስራ እየሰሩ ነው። እንዲሁም ደግሞ እስኪ አሁን መጀመሪያ ያወሩትና አሁን ደግሞ ልጅ አለኝ ብለው የሚያወሩት ነገር ራሱ በጣም በግልጽ ነው የሚያስታውቀውና ከዚህ መማር ትችላላችሁ የኔ ውዶች ማለት ነው። በተለይ ደግሞ የፈንዲሻ family ዎች የሚያስጨንቃቸው ይሄ መረጃ ይዤላችሁ መጥቻለሁ ዛሬ። እንግዲህ በቀጣይ ያለው ነገር ይዤላችሁ ከምመጣ መልካም ጊዜ፣ መልካም ቆይታ።